Γεράσιμε με
Hi guys, Gabriel from Coptic Orthodox Answers. It's a great privilege.
It's my privilege to come here.
I had one quick question for you.
ይህ የአእላፋት ዝማሬ እንዳይመስላችሁ። በፖርቹጋል ያሉ ክርስቲያኖች የእመቤታችን ቅድስት ድንግል ማርያም ፍልሰታ ቀንን አስመልክቶ
እንኳንስ አርገኝ ጌታዬ ሙሉ ሰው።
ተፈጸመ፣ ተጠናቀቀ። ዘንድሮ ዓለምን እያስገረመውና እያስደነቀው የእመቤታችን የፍልሰታ
የድሮ አብርሃም አይደለህም፣ ዝም ብለህ ነው አለና ተነተነኝ።
ጳጉሜ ከ13ቱ ከምትቆጠርበት አትወጣም። እሱ ራሱ ወጥቶ ይቀራል። አቶ አመስግኑት።
መሰከርኩኝ። ገብርኤል ምን ላድርግልህ ከዚህ በላይ?
ዛሬ እኔ በሰሚነሽ ኪዳነ ምሕረት በአይኔ ያየሁትን ተአምር።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሆን ሚዲያ ቤተሰቦች እንደምናላችሁ እንደምስቆያችሁ፣ እኔ አለሁ እግዚአብሔር ይመስገን። በያላችሁ በሰላም ክርስቶስ ይብዛላችሁ። የተወደዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአስገራሚ መረጃዎች ተመልሼ መጥቻለሁ። የእናታችን የኪዳነ ምሕረት ተአምር ዓለምን አነጋግሯል ነው የምላችሁ። ትናንት በእናታችን ቅድስት ድንግል ማርያም ዕርገተ በዓል ላይ በሰሚነሽ ኪዳነ ምሕረት የተሰማው ተአምር የማሳያችሁ ይሆናል። እንዲሁም በውጭ ሀገራት የእናታችን ኪዳነ ምሕረት ቀን ብዙ ብዙ ነገሮችን አስተውለናል። ዓለም ገና ሙሉ በሙሉ በኦርቶዶክስ ይጥለቀለቃል ነው የምላችሁ። እናታችን ቅድስት ድንግል ማርያም የናቁ ሁሉ ወደ እግርሽ ጫማ ስር ይንበረከካሉ የተባለው የነቢዩ ኢሳይያስ ትንቢት እየተፈጸመ ነው። በጣም የሚገራረሙ ቪዲዮዎች አሉን። ኦርቶዶክሳውያን ማሳያችሁ ይሆናል። በተጨማሪ ብፁዕ አባታችን ብፁዕ አቡነ ገብርኤል እና ብፁዕ አቡነ አብርሃም ያስተላለፉት መልእክት አለ። ብፁዕ አቡነ ገብርኤል ለትዝታው ምላሽ ሰጥተዋል። እንዲሁም ብፁዕ አባታችንም ብፁዕ አቡነ አብርሃም ያሉት ነገር አለ፣ ማስደምጣችሁ ይሆናል። ሁላችሁም ቪዲዮ like እያደረጋችሁ ጀምሩት። እንዲሁም ከአሜሪካ ሆኖ ኦርቶዶክሳዊነትን ሲያስተዋውቅ የነበረው፣ ኦርቶዶክስ በዓለም ደረጃ ከፍ እንድትል ሲያደርግ የነበረው ወንድማችን ዲያቆን ምህረት አንድ ቪዲዮ አጋርቶናል። እሱን ቪዲዮ የማሳያችሁ ይሆናል። ሁላችሁም like እያደረጋችሁ ቪዲዮን ጀምሩት። ቀጥታ ወደ ቪዲዮ እንላለን። ተከታተሉ።
በሕይወቴ ውስጥ በኑሮዬ ቅደመኝ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደመኝ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደመኝ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም።
ይህ የአእላፋት ዝማሬ እንዳይመስላችሁ። በፖርቹጋል ያሉ ክርስቲያኖች የእመቤታችን ቅድስት ድንግል ማርያም ፍልሰታ ቀንን አስመልክቶ ትንሣኤዋንና ዕርገቷን እንዲህ በምንመለከተው አስደማሚና አስደናቂ ሁኔታ እያከበሩት ያለ ክብረ በዓል ነው። ዘንድሮ የፍልሰታ ጾምና የድንግል ማርያም ትንሣኤ ለየት ባለ ሁኔታ እየተከበረ ይገኛል።
Τα πάγια! Παΐσιε, μου έκαψες τα πάγια! Γεράσιμε, με έκαψες! Γεράσιμε, με έκαψες! Μου έκαψες τα πάγια, Γεράσιμε, τα πάγια της Παναγίας!
ተፈጸመ፣ ተጠናቀቀ። ዘንድሮ ዓለምን እያስገረመውና እያስደነቀው የእመቤታችን የፍልሰታ ጾም ትንሣኤዋንና ዕርገቷን በማክበር ዓለም እጁን በአፉ ላይ እስኪጭን ድረስ አደባባይ በመውጣት በመላው ዓለም ያሉ ክርስቲያኖች ትንሣኤዋን እያከበሩት ይገኛሉ። የሚገርመው ደግሞ በማይጠበቁና በማይገመቱ ሀገራት ዘንድሮ የእመቤታችን የቅድስት ድንግል ማርያም የትንሣኤዋና የዕርገቷ ቀን ብሔራዊ በዓል ሆኖ እየተከበረ ይገኛል። የዘንድሮን የትንሣኤዋንና የፍልሰታን ጾም በተመለከተ በመላው ዓለም ያሉ ክርስቲያኖች እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ በመሆን በመላው ዓለም ሁሉም ሱባኤ ከተት ብሎ በመግባት ፍልሰታን ምዕራቡ ዓለም ጭምር ጾሞታል። አሁን ደግሞ ትንሣኤዋን ለመመስከርና ለማክበር በሱባኤ የተጠመደው በመላው ዓለም የሚገኙ ክርስቲያኖች እንዲህ አደባባይ በመውጣት የእመቤታችንን ስዕልና የከበሩ ቅዱሳን ዕቃዎችን በመያዝ በአደባባይ ትንሣኤዋን እየመሰከሩ ይገኛሉ።
Просиявших святых князей предков наших.
I'm with Abuna Gabriel from Coptic Orthodox Answers. It's a great privilege.
It's my privilege to come here.
I had one quick question for you. Your channel has been the cause for a lot of people to learn more, inquire more about Oriental Orthodoxy. And so just some advice for all the people in the various Orthodox parishes in the West. What's one way that we can be able to spread Orthodoxy to more and more people in the West and English-speaking countries such as in America and Canada?
I think the best way to preach Orthodoxy is to be an Orthodox Christian. What I mean by this is that you have to live the life, right? Christianity is the kingdom of God is within us. And therefore, it's not just a mental activity. So I need to partake of the Eucharist, right? I need to go to confession. I need to try to be pious and to be humble as much as I possibly can. The one thing that came to mind when you asked me that question is one of our youth locally told me that one of his friends in university told him, "You know what, you are reigniting Christianity for me because for the first time in a long time, I finally see a Christian," right? And that's so meaningful and so powerful. So the best way of preaching is preaching by example.
That's beautiful. It reminds me of a saying that says, preach, and if you have to, use words.
Yes, obviously.
Thank you very much.
Thank you.
ይኸው መሰከርኩኝ። ገብርኤል፣ ምን ላድርግልህ ከዚህ በላይ?
ዛሬ እኔ በሰሚነሽ ኪዳነ ምሕረት በአይኔ ያየሁትን ተአምር መናፍቃኖች ቢያዩ ኑሮ ዛሬውኑ ኦርቶዶክስ ነበር የሚሆኑት። ማርያምን ነው የምላችሁ። ሁላችሁም ይህን ምስክርነት ለዓለም እንዲዳረስልኝ 16 16 ጊዜ copy link እያደረጋችሁ repost፣ share፣ like ም እንዳይረሳ፣ comment ላይ ደግሞ እውነትም ሰሚነሽ እያላችሁ comment ኡን አጥለቅልቁልኝ። አንዴ ይህን ቪዲዮ አይታችሁ ተመለሱ።
ገብርኤል እኮ ነው የያዘው። ገብርኤል ነው የያዘው። ገብርኤል ነው የያዘው። ገብርኤል ይዟል። ገብርኤል።
የተፈጠረውን ነገር ልንገራችሁ። ማርያምን ነው ምላችሁ። እኛ በሰሚነሽ ኪዳነ ምሕረት ሱባኤ ከያዝንበት ቤት በር ላይ ይተኛ ነበር። ማርያምን ነው ምላችሁ። ዳይፐር ነው የሚጠቀመው። ወደ ሽንት ቤት መሄድ አይችልም። እጅና እግሩ paralyze ነው፣ አይሰራም። ልጃቸውን የሚያስታመሙት እናት አጠገቡ አሉ። ጨንቋቸዋል። የሚያደርጉት ግራ ገብቷቸዋል። ቀን በቀን በየሰዓቱ ልጃቸውን እያዩ እያለቀሱ እመቤቴ ማርያምን ማሪልኝ ማሪልኝ እያሉ ሁሌ ይሰማቸው ነበር። ዛሬ በዕለተ ቀኗ በኪዳነ ምሕረት ቀን ተአምር ተደረገ። ታቦተ ሕጉ ወደ መንበረ ክብሩ ከተመለሰ በኋላ ቅባ ቀንዲሉን ተቀብቶ የማር እምነቷን ከቀመሰ በኋላ አንድ ተአምር ተፈጠረ። ማርያምን ነው ምላችሁ፣ ለማመን ነው የሚከብደው። ተነስቶ በእግሩ መሄድ ጀመረ። እናትየው ይህን ሲያዩ የደስታ እንባ ሲያነቡ ሁላችንንም አስለቀሱን። በጣም በጣም ደስ ብሎኛል።
የድሮ አብርሃም አይደለህም፣ ዝም ብለህ ነው አለና ተነተነኝ። እግዚአብሔር ይስጥልኝ። ስድብ የሚያጸድቅ ከሆነ መልካም ብለሃል፣ ግን ስድብ የሚያጸድቅ ስላልሆነ ለማንኛውም ትቼዋለሁ፣ መልስ የለውም። ግን የድሮ አብርሃም አሁንም አይደለሁም። እኔ የሐዲስ ኪዳኑ አብርሃም ነኝ። ያ የብሉይ ኪዳኑ አብርሃም ነው። ያ ልጆች አሉት፣ ሚስቶችም አሉት። እግዚአብሔር ከፍ ከፍ ያደረገው ቢሆንም እኔ ደግሞ መነኩሴ ነኝ፣ ጳጳስ ነኝ። በክብሩ ይበልጠኛል። ያ ከአርእስተ አበው አንዱ ስለሆነ እውነትህን ነው። ግን እሱና እኔ በጣም እንራራቃለን። በሐዲስ ኪዳኑ ክብሩ ደግሞ እኔም እበልጠዋለሁ። አቤት ዘይንሶ ያበዮ እግዚአብሔር ይስጥልኝ። በክብሩ በጽድቁ ታላቅ አባት ነው። በእኔነቴ ካየኸኝ ደግሞ እኔነቴን አሁን ክብሩን ነው ጵጵስናውን ስልጣኑን ነው እያነጻጸርኩለት ያለው። እኔነቴን ካየኝ አዎ ትንሽ ነኝ፣ በጣም ትንሽ፣ በጣም አላዋቂ። የሐሳቤን ትንተና ጭምር ነው የተነተንኩላችሁ። ለሱ በአንድ አረፍተ ነገር ነው። በጣም አላዋቂ ግን እግዚአብሔር ደግሞ አላዋቂዎችን ትንሾቹን የመምረጥ የእሱ ድርሻ ነው። እዚህ እግዚአብሔር ከመረጠኝ ያንተ ተቃውሞ የትም አይደርስም። በቃ አለቀ። ዋናው እግዚአብሔር እንዳይንቀኝ፣ እግዚአብሔር ጠላሁህ እንዳይል ከዚህ እንማር።
ጳጉሜ ከ13ቱ ከምትቆጠርበት አትወጣም። እሱ ራሱ ወጥቶ ይቀራል። አትወጣም። አመስግኑት እግዚአብሔር። እችን ቤተክርስቲያን መናቅና ማቃለል የጤና መቃወስ ነው። የጤና መቃወስ ነው። ካሌንደርን የጊዜ ቀመርን ሰርታ አሳምራ ሰፍራ ቆጥራ ለክታ ለኢትዮጵያ ያስረከበች የራሳችን የዘመን አቆጣጠር ታሪክ ያለን ሰዎች ነን። ስለ ጳጉሜ ማንም ማንም አያገባው። የቆጠርንበት የለካንበት እኛ ነን የምናውቀው። አንድም ታሪኳ የትኛውም የታሪክ ሰበዟ ሲመዘን አስደናቂ ነው፣ አስደናቂ ነው። የ13 ወር ዕድሜ ማነው ባለጸጋ ያላት ብቸኛ ሀገር ነች ኢትዮጵያ። እያንዳንዱን ወራቱን ቀኑን ለምሳሌ መጀመሪያ እሁድ፣ እሁድ ማለት እኮ አንደኛ ማለት ነው። አንድ አንድ ብላ ነው የምጀምረው። ሰኞ ሰኑይ ሁለተኛ ማለት ነው በግዕዙ ሁለተኛ። ማክሰኞ ማግስተ ሰኞ ወይንም ሰሉስ ሶስተኛ ቀን፣ ረቡዕ ማለት አራተኛ፣ ሐሙስ አምስተኛ፣ ዓርብ መግቢያ መካተቻ መዘጋጃ ማለት ነው። አያችሁ የእኛን የቀደሙ አባቶቻችን ሊቃውንት ርቀታቸውን፣ እውቀታቸውን፣ ምጥቀታቸውን ስንመረምር ጳጉሜ በአንድ ዓመት አምስት እንደገና ደግሞ በአራተኛ ዓመት ስድስት ሆናለች። ይህን ሁሉ ተረፈ ደቂቃዎችና ሰዓቶችን ሁሉ ለክተው የሰሩ አትመው አሳምረው ሰጥተውናል። ጳጉሜ ከ13ቱ ከምትቆጠርበት አትወጣም። እሱ ራሱ ወጥቶ ይቀራል። አትወጣም። አመስግኑት እግዚአብሔር። አትፍዘዙ፣ አመስግኑት። አዎ ጳጉሜን ከቀኗ ከጊዜዋ ከሰዓቷ አናወጣም። 70 ሳንቲም የሚቀነስ የለም። አስፈላጊ ሆኖ ከተገኘ ደግሞ ቤተክርስቲያን በራሷ መንገድ ሁሉን ነገር ታዘጋጃለች፣ ታሳምራለች። ስለዚህ የእግዚአብሔር ቤተሰቦች በዚህ ዘመን በአየር ላይ የምናፈሱ ነገሮች ጥሩ አይደሉም። ዓላማው ግን አንድና አንድ ነው። ምዕመናንን ማጋጨት፣ መበጥበጥ። እኛ ከማንም ጋር አንጋጭም። ከማንም ጋር በነፃነት እናምናለን።
ምዕራባውያኑ ዶላር እንሰጣችኋለን የሚሉት ጳጉሜ ትሰረዝ ይላሉ። ወዲህ ወዳደሮቹ ደግሞ በኢትዮጵያ በራሷ ካላንደር አትመራም ይላሉ። እኛ ግን ይህንን እንላለን። ብርቋና መገለጫችን በሆነችው ጳጉሜ የሩፋኤልን ጸበል በዓመት አንዴ ናፍቀን ለምናገኝበት እቺ ውብ 13ኛ ወር መዲናችን አዲስ አበባ ላይ በአባቶች ትባረካለች። እንዲሁም ጳጉሜ በዕጣን ትታጠናለች።
ይህም የተዘጋጀው ጳጉሜ 2 በሚሊኒየም አዳራሽ ነው። አዲስ ዘመን ላመጣልን፣ ውብ አድርጎ ለፈጠረን፣ ሊቃውንት አባቶችን በጸጋው ባርኮ ለሰጠን መድኃኔ ዓለም በአዲስ ዝማሬ እናመሰግነዋለን። ገዳማውያን አባቶችና መነኮሳት ከባሌ ጎባ ጎለ ብንሳ አቡነ ተክለ ሃይማኖት ገዳም ይመጣሉ። የገዳማውያን መነኮሳት ምርቃት እንዲሁም የወንጌል ምስጋናና ጸሎት አዲሱን ዓመት እንቀበልበታለን። እናንተም ተጋብዛችኋል። መግቢያ ትኬቱ 200 ብር ብቻ ነው። ይህ ሁሉ ገቢ የምናደርገው የበረከት ስራ የምንሰራው ታዲያ በባሌ ጎባ ጎለ ብንሳ አቡነ ተክለ ሃይማኖት ገዳም በዓት ግንባታ፣ የእርሻ መሬት ማስፋፊያ እንዲሁም ገዳሙን ከተረጂነት ወደ ረጂነት እንዲሸጋገር ራሱን ይችል እናደርጋለን። ትኬቱ በሁሉም አብያተ ክርስቲያናት አጥቢያ ላይ ይገኛል። በተመረጡ አሃዱ ባንኮች፣ ልደታ ጽናጽል መዝሙር ቤት ይገኛል። ጳጉሜን አይደለም ልንፍቃት የበረከት አድርገን አዲስ አበባ መዲናችንን በዕጣን እናጥናታለን። ማናችሁም እንዳትቀሩ። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ።
ለመላእክት ዝማሬ ያስፈልጋል አያስፈልግም፣ ስግደት ያስፈልጋል አያስፈልግም እያላችሁ ከኔ ጋር ለምትጨቃጨቁ ሰዎች እስኪ ቀለል አድርገን እንየው እና የሆነችዋን አፍቅረህ አፍቅረህ simply አፍቅረሃት ያንተ ትሁን አትሁን ሚስትህ ትሁን አትሁን ለማታውቃት ሴትዮ እንኳን ግጥም ገጥመህ ዜማ ጨምረህ ዘፈን ትዘፍናለህ። ቅድም live ነበርኩኝ፣ መዝሙር ከፍቼ ነበር እና ለመላእክት መዘመር ይቻላል፣ ለማርያም ስግደት ይገባታል እያላችሁ የምትጠይቁኝ ሰዎች ከዚህ በፊትም ተናግሬያለሁኝ። ሀሳቤን በግልጽ ነው የማስቀምጠው። እንኳን ለቅዱስ ሚካኤል፣ እንኳን ለቅዱስ ገብርኤል፣ ለመላእክት አለቃ ለሆኑት ቀርቶ በዘፈን ማን እንደሆነች ለማታውቃት ሴትዮም ትዘፍናለህ። እንኳን የተቀደሰ ጥሩ መልእክት ያለው ነፍስን የሚያረጋጋ መንፈሳዊ ዝማሬ ቀርቶ so ለመላእክት ይዘመር አይዘመር እኔ accept ካደረኩት ምን አገባ፣ ድብና አድርጌ እዘምራለሁ። እኔ እኮ ነግሬያችኋለሁ። በቃ እኔ ነፍሴ ኦርቶዶክስ ናት መሰለኝ። እኔ አይደለሁም እኮ ነፍሴ ውስጥ ያለችዋ እኔ ኦርቶዶክስ ነኝ መሰለኝ። በጠቅላላው አጠር አድርጌ ስነግራችሁ ለመላእክት ዝማሬ ይገባቸዋል። ምን አገባችሁ? ሁሉም ነገር ደግሞ መጽሐፍ ቅዱሳዊ እንዲሆን ከፈለጋችሁ ግቡና በደንብ አንብቡት። ለሁሉም ነገር ጥያቄ መልስ መስጠት አይችልም። በተለይ እኔ እጅ ላይ ያለው ምን እንደነካው አላውቅም፣ አይመልስም። ስለዚህ ለቅዱስ ሚካኤል ትዘምሪያለሽ ወይ ላልከኝ ሰውዬ መልሴ ቅዱስ ሚካኤል የቆሎ ጓደኛ አይደለም። እስራኤልን ሲመራ የነበረ፣ መላእክትን የሚመራ፣ የመላእክት አለቃ፣ በእግዚአብሔር ፊት የሚቆም፣ እንዳንተ በእገሌ ፊት ቆሞ የሚንቀጠቀጥ አይደለም። ቀበሌ መታወቂያ ልትቀይር ስትሄድ እንደምትንቀጠቀጥለት አይደለም። መንገድ ላይ ፖሊስ ሲይዝ እንደምትንቀጠቀጥለት አይነት ሰው አይደለም። ሚካኤልም ገብርኤልም ሌሎቹም የመላእክት አለቃ የሚባሉት በሙሉ እኩዮችህ አይደሉም። ድንገት ተነስ አፍን የምትከፍትባቸው አይደሉም። ከእውቀት ነፃ ከሆንክ አምነህ ድንዝናህን ያዝና ተቀመጥ። በእግዚአብሔር ፊት ስለሚቆም መልአክ ለማውራት አንተ ካልሲህን እንኳን ማጠብ ያልቻልክ ደነዝ መብት የለህም። ይዘመርላችኋል ወይ ብትለኝ የሚገባቸው ነው። ለእግዚአብሔር የሚሰጠውን አይሰጥም። እኔ አሁን በደንብ ኦርቶዶክስ እየገባችኝ ነው። በደንብ የእግዚአብሔር የተባለ ነገር ለማንም አይሰጥም። ለሚስትህ ወይም ለባልሽ የምትሰጪውን ቦታ ለእግዚአብሔር እንደማትሰጪ ለማርያምና ለመላእክት የማይሰጥ ቦታ ለእግዚአብሔር ይሰጣል። ለእግዚአብሔር የሚሰጥ ቦታ ለሌሎቹ አይሰጥም። That's all፣ በቃ አለቀ። ይሄ ሊገባችሁ ካልቻላችሁ ግልጽ አማርኛ እንዲገባችሁ እግዚአብሔር ራሱ አይፈልግም። ይሄ ነው ያለኝ ሀሳብ።